ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ
ብለው እንመጽውት በምጽዋት ያዘዘ፣ አው ማዕሩፊን ወይ አላህ ዘንድ እውቅና በተሰጠው መልካም ነገር፣ ለጎረቤት መልካም መዋል፣ የተራበን ማብላት፣ የታረዘን ማልበስ፣ መረዳዳት፣ ያላወቀን ማሳወቅ፣ ደካማን መርዳት፣ አው ኢስላሕን በይነ ናስ ወይ ደግሞ በሰዎች መሃል በተጣሉ ሰዎች መካከል ማሳመር ማስታረቅ ካልሆነ በስተቀር ከነሱ በአብዛኛው ንግግራቸው ውስጥ ውይይታቸው ውስጥ መልካም የለም አለ። ወመን የፍዐል ዛሊክ ይሄን የሚያደርግ ምንን የሚያደርግ በሰደቃ የሚያዝ በመልካም ነገር የሚያዝ ወይ በተጣሉ ሰዎች መሃል የሚያስታርቅ የሚያስማማ ኢብቲጋአ መርዳቲላህ የማንንም ውዳሴ ቅዳሴ ፈልጎ ሳይሆን የአላህን ውዴታ ፈልጎ ይሄን የሚያደርግ ፈሰውፈ ኑእቲሂ አጅረን ዐዚማ ለዚህ ሰው ታላቅ የሆነ ምንዳን እንሰጠዋለን ይላል። ወመን ዩሻቂቅ ረሱለ መልእክተኛውን የሚቃወም የሚቃረን፣ ሻቀሁ ማለት ካነ ፊ አሽቅ አልአኸር ማለት ነው። ሁለት ነገር እንዲህ ተሰንጥቆ ለብቻ ቢጣል የዛ አገልባጭ ማለት ነው። አንድ ቦይ ወይ ገደል ቢኖር በሁለቱ ጎን ያሉት አንዱ ለአንዱ ምንድነው ሽቅ ነው የሚባለው። ሻቀ ማለት ተቃረነ፣ በአንድ መስመር አልሄድ አለ፣ ተቃራኒ ሆነ ማለት ነው። ወመን ዩሻቂቅ ረሱለ መልእክተኛውን የሚቃረን ካለ ሚን ባዕድ ማ ተበየነ ለሁ ልሁዳ፣ ሚን ባዕድ ማ ተበየነ ነው ያለው። ቡይነ ለሁ አይደለም ያለው። ቡይነ ለሁ ማለት ተነገረው፣ ማብራሪያ ተሰጠው ነው። ተበየነ ለሁ ማለት ግን ለራሱ ለልቡ ግልጽ ብሎ ከታየው በኋላ ሚን ባዕድ ማ ተበየነ ለሁ ልሁዳ። እንዴት ልበላችሁ? ለምሳሌ ሂረቅል አለ። ሂረቅል ለምሳሌ ነው። ሂረቅል የሩሙ መሪ ምንድነው ያደረገው? አስጠራ ሰዎችን። አቡ ሱፊያን መሪያቸው ነበረ። ቁረይሾችን አስጠራ። ስለ ነቢ ሰለላሁ ዐለይሂ ወሰለም ጠየቃቸው። ከሱ በፊት በዘር ውስጥ ንጉስ ነበር አልነበረም? እሺ፣ ሀብታም ነው አይደለም? ተከታዮቹ ድሆች ናቸው ሀብታሞች? ድሆች ናቸው። ከተከተሉ በኋላ ቁጥራቸው እያነሰ ነው እየጨመረ ነው የሚሄደው? ኧረ እየጨመረ ነው የሚሄደው። ዝርዝር ነገሩን ከጠየቀ በኋላ ይሄ ነብይ ነው አለ። እኔ እሱ ዘንድ ሆኜ የእግሩ አጣቢ ብሆን ተመኘው ካለ በኋላ እነሱን ሸኝቶ ህዝቦቹን ሰበሰበ። ሰዎቹ ያላቸው ስሙኝ፣ እኔ ይሄን ሰው ተከተሉት ነብይ ነው፣ ተከተሉት ይሄን ሰው ነብይ ነው፣ የዓለም ገዢዎች ትሆናላችሁ ቢላቸው የእሱ አቀማማጮች ሙሉ ማለት ነው ተከታዮቹ ልክ እንደ ሜዳ አህያ ለመውጣት ይሯሯጡ ጀመረ። እሱ ግን ብልጥ ነው፣ ማንም እንዳይወጣ በሩን አዘግቶ ነበረና ፊታቸውን ዙረው ወደዛ እያጉተመተሙ ጥለውት ሲሄዱ እንደሚዋጉት ንግስናውም እንደሚያበቃ ስለተረዳ አመዛዘነ። ሙሐመድን ብከተልና ባልከተል ብሎ ማለት ነው። ሲያመዛዝን ዱንያን መረጠ። ከዛ በኋላ ኑ ወደ እኔ ተመለሱ አለና ክርብት አለ ሙሉ በሙሉ ወደ እኔ ተመለሱ፣ እንግዲያውስ በእምነታችሁ ጽኑ፣ እኔ እምነታችሁ ምን ያህል ጠንካራ እንደሆነ ልፈትናችሁ ነበር፣ አልፋችኋል፣ ኑ ተመለሱ እንዋጋዋለን አለ። ተከረበተ ማለት ነው። ዑቅበቱ ብኒ አቢ ሙዓይጥ የተባለ ሰው ነብዩን ሰለላሁ ዐለይሂ ወሰለም ለግብዣ ይጠራቸዋል። ከጠራቸው በኋላ አንተ የአላህን አንድነት እስክትመሰክር የኔን ነብይነት እስክትቀበል ድረስ እኔ አንተ ግብዣ ላይ አልገኝም ይሉታል። ከዛ በኋላ በወጣትነት ጓደኛቸው ስለነበረ ላኢላሃ ኢለላህ ብሎ አሽሃዱ አን ላኢላሃ ኢለላህ ብሎ አያችሁ ወአነከ ረሱሉላህ ብሎ መስክሮ ከዛ በኋላ ግብዣው ላይ ተገኙ። ይሄንን ማን ይሰማል? ኡመየቱ ብኑ ኸለፍ የተባለ ሙጅሪም ሰው ይሰማል። ሲሰማ ወደ ሙዓይጥ እየሮጠ ይመጣና አንተ ሙሐመድን ተከተልክ ማለትን ሰማው፣ እውነት ነው ወይ? ከሆነ አልቀብርህም፣ አትቀብረኝም፣ በእኔና በአንተ መሃል ግንኙነት አይኖርም፣ ዓይንህን ላፈር ቢለው አይ እኔ እኮ ግብዣው ላይ እንዲገኝ እንጂ እሱን መርጬ አይደለም ማለት። ስማ አለ። እንደዛ እንዳከበርከው አክብረህ እንደጠራኸው አዋርደህ በሱ እንደካድክ ነግረኸው አዋርደህ እስክትሸኘው ድረስ አንታረቅም ማለት። እንዲህ ሲለው አመዛዘነ። ነቢ ስ ሰለም ምስኪን ናቸው፣ ራዒል ገነም ናቸው። እሳቸውን የሚከተሉት ምስኪኖች ናቸው። ኡመየቱ ብኑ ኸለፍ ባለ ሀብት ነው፣ መሪ ነው። ሲያመዛዝን ይሄ በለጠበት በዱንያ ማለት ነው። እስማማለሁ አለና ገባ። ከግብዣው መሃል ነቢዩን ስ ሰለም አንገታቸውን ይዞ ኮሌታቸውን ጎትቶ አወጣቸው። ክጄ ያለው በአንተ ቅድም የመሰከርኩት ውሸት ነው አላቸው። ምራቁን ተፍቶ አዋርዶ ሸኛቸው ነብዩ ሰለላሁ ዐለይሂ ወሰለም። እሳቸው ልባቸው በጣም ተነካ። ከዛን የቁርአን አያ ነው የወረደው፣ ወየውመ የዐዱ ዛሊሙ ዐላ የደይህ፣ ያ በዳይም በጸጸት እጁን በሚነክስበት ዕለት አለ። ያ ለይተኒ ተኸዝቱ መዐ ረሱል ሰቢላ፣ ምን አለበት ከመልእክተኛው ጋር መንገድን ቢይዝ ኖሮ። ያ ወይለታ ለይተኒ ለም አተኺዝ ፉላነን ኸሊላ፣ እገሌን ወዳጅ አድርጌ ባልያዝኩት። ለቀድ አضለኒ ዐን ዚክሪ ባዕደ ኢዝ ጃአኒ፣ ምክር ተግሳጽ የአላህ ቃል እኔ ዘንድ ከመጣ በኋላ ከዛ አጠመመኝ ብሎ በጸጸት እጁን የሚነክስበት ቀን ይመጣል ብሎ አላህ ነቢዩ ስ ሰለም ጠገናቸው ሞራላቸውን ማለት ነው። ወሀከዛ እና ዑቅበቱ ብኑ ሙዓይጥም ሂረቅልም ሐቁ ከታያቸው በኋላ ነው መልእክተኛውን የተቃወሙት ነው። ወመን ዩሻቂቅ አረሱለ መልእክተኛውን የሚቃወም ሚን ባዕድ ማ ተበየነ ለሁ ልሁዳ መመሪያው ከተገለጸለት በኋላ ወየተቢዕ ገይረ ሰቢል ልሙእሚኒን ከሙእሚኖችም መንገድ ውጭ የሆነን መንገድ የሚከተል ኑወሊሂ እናዞረዋለን ማተወላ ወደ ዞረበት አቅጣጫ ወደ ጥመት፣ ወኑስሊሂ ጀሃነመ ጀሃነምንም እናቀምሰዋለን እናስገባዋለን። ኑስሊሂ ኑድኺልሁ እናስገባዋለን። ወሰአት መሲራ እሷም ጀሃነም ከመመለሻ በኩል ምንኛ ከፋች ይላል። ኢነላህ እነሆ አላህ ላ የግፊሩ አን ዩሽረከ ቢሂ በሱ ማጋራትን አይምርም። ወየግፊሩ ማ ዱነ ዛሊከ ከዚህ ውጭ ከዚህ ባሻገር ከዚህ በታች ያለውን ግን ሊመን የሻ ለፈለገው ይምራል አላህ። ወመን ዩሽሪክ ቢላሂ በአላህም የሚያጋራ ፈቀድ ضለ ضላለን በዒዳ ሩቅ የሆነ ጥመትን ጠመመ ይላል። እነኚህ ሙሽሪኮች إن يدعون من دونه ከአላህ ባሻገር እየጠሩ እየለመኑ አይደለም አለ። إن يدعون من دونه إلا إناثا፣ إلا إناثا ማለት أوثانا مسماة بالأنثى ማለት ነው። ለምሳሌ ላት፣ መናት፣ ዑዛ በማለት ማለት ነው። እነኚህ የእንስት ምልክት ያለባቸው የእንስት ስያሜ የተሰጣቸው ናቸው። إناثا አለ። ቀጥሎ إن يدعون من دونه إلا إناثا وإن يدعون አይለምኑም እነኚህ በእኔ የሚያጋሩ ሰዎች إلا شيطانا مريدا አመፀኛ ተንኳሳ የሆነን ሸይጣንን እንጂ። لعنه الله አላህ እሱን ረገመው፣ ከእዝነቱ አራቀው። وقال አለ ከጀነት በተባረረም ጊዜ لأتخذن من عبادك ከባሮችህ አደርጋለሁ እይዛለሁ نصيبا مفروضا አለ የተወሰነን ድርሻ እወስዳለሁ ብሎ ምሎ ነው የወጣው። نصيبا مفروضا አለ።
መፍሩድ የተወሰነ ነው። ነሲብ ድርሻ፣ የተወሰነን ድርሻ እወስዳለሁ፣ የኔ ተከታይ አደርጋቸዋለሁ። ከዛን ምን አለ? ወለኡዲለነሁም አጠማቸዋለሁ፣ ሳላጠማቸው አልቀርም፣ ባንተ ይሁንብኝ። ፈቢዕዘቲከ ብሎ ነው። ላም ላሙ ጀዋብል ቀሰም ትባላለች። ሁልጊዜ ولأضلنهم። እሺ أساليب القسم ልንገራችሁ። أساليب القسم ፊዕልና ሙብተዳና ኸበር ላይ ይለያያል። ለምሳሌ ሙሐመዱን ሳዲቁን ከሆነ ወይንም ሁወ ሳዲቁን ከሆነ ወላሂ ስንል መጀመሪያው ላይ ኢነ እንከታለን እንጨምራለን። ወላሂ ኢነሁ እንልና ለሳዲቅ ኸበሩ ላይ ላም ይጨመራል። ወላሂ ኢነሁ ለሳዲቅ። ኡኽቢሩሁ ካለ እዚህ ላይ ወላሂ እንልና ለኡኽቢረነሁ ነው። ወላሂ ኡኽቢሩሁ ይሄ ማዕና የለውም። ወላሂ ካልን ኡኽቢሩሁን ለኡኽቢረነሁ እናደርገዋለን። እቺ ላም ላሙ ጀዋብል ቀሰም ትባላለች። ኑኑ ኑኑ ተውኪድ ይባላል። ይሄ አሳሊቡል ቀሰም ነው የሚባለው። አሁን ወለኡዲለነሁም ማለት እና ለአተኺዘነ፣ አሁን ወቃለ ለአተኺዘነ ማለት ባንተ ይሁንብኝ፣ ፈቢዕዘቲከ በክብር ይሁንብኝ ብሎ ለአተኺዘነ ሲል ላሟ አተኺዙ ነበር አስሉ። ለአተኺዘነ ሲል ላሟ ላሙ ጀዋብል ቀሰም፣ ኑኑ ኑኑ ተውኪድ ነው። ወለኡዲለነሁም ሲል ዋው ዋው ሐርፉ አጥፍ ነች። ላም ላሙ ጀዋብል ቀሰም፣ ኑን ኑኑ ተውኪድ ነው። ኡዲልሁም ነበር አስሉ። መሐላ መቅደሙን የምናውቀው ለኡዲለነሁም የሚለው በእንዲህ መልኩ ሲመጣ ነው። ወለኡዲለነሁም አጠማቸዋለሁ፣ ሳላጠማቸው አልቀርም። ወላ ኡመንየነሁም የማይደርሱበትን ከንቱ ምኞት አስመኛቸዋለሁ። እንዲህ አርጌ ፎቅ ሰርቼ ይሄን ያህል መኪና ይዤ ይሄን ያህል ንብረት አፍርቼ እንዳለ ሰላት ሳይሰግድ ዚክር ሳያረግ ዒልም ሳይቀራ በዛው ይሄዳል ማለት ነው። ይሄ ነው። 40 ዓመት ድረስ ገንዘብ ትሰበስባለህ። ብዙ ሰዎች ሐታ ለምሳ ሰዓት እንኳ የላቸውም። የሰላቱ እንዳለ ሆኖ ማለት ነው። እሱ ኢማን ይጠይቃል። ለምሳ እንኳ ለራሳቸው ሆድ እንኳ ማለት ነው። ተወይም እባክህ ሲል ይመጣና ጨጓራ፣ ከጨጓራ አልሰር፣ ከአልሰር ካንሰር መጓዝ ማለት ነው። አያችሁ፣ ሽንቱን መሽኛ ጊዜ አጥቶ ማለት ነው። ኩላሊቱ ይበላሻል፣ fail አደረገ ይባላል። እስከ 40 ዓመት ገንዘብ ትሰበስባለህ፣ ጤናን አጥተህ ከ40 ዓመት በኋላ ያጣኸውን ጤና በሰበሰብከው ገንዘብ ትሸምታለህ። እሱ ከተገኘ ነው። ወለኡመኒየነሁም አስመኛቸዋለሁ ከንቱ ምኞትን፣ ወለአሙረነሁም አዛቸዋለሁ፣ ፈለዩበቲኩነ አዛነ ላንዓም የእንስሳትን ጆሮች ይተለትላሉ አለ። ገጠር ላይ ብትሄዱ የተተለተሉ እንስሳትን በተለይ በሬ፣ ፍየል ታገኛላችሁ። ያ እንዲህ የሚቆረጠው የሚሰነጠቀው ልብ ብላችሁ እዩ። ያ ከጅን አምልኮት ጋር ይያያዛል ማለት ነው። ለጅን ነዝር የተደረጉ ናቸው እነሱ። አይታረዱም፣ ዝም ብሎ ነው የሚሄደው። የጅን ነው እሱ ማለት። ሱረቱል ማኢዳ ላይ እንዴት ለጣዖታት እንደሚሰጡ እናያለን። ፈለዩበትኩነ አዛነ ልአንዓም የእንስሳትን ጆሮችንም ይተለትላሉ። ወለአሙረነሁም አዛቸዋለሁ በጸያፍ፣ ፈለዩገይሩነ ኸልቀላህ የአላህን ፍጥረት ይለውጣሉ አለ። የአላህን ፍጥረት መለወጥ ምንድን ነው ሲባል ሙስሊም ሆኖ የተወለደውን መጁሲ ማድረግ፣ የሁዲ ማድረግ፣ ነስራኒ ማድረግ፣ ይሄ ሁሉ ማለት ነው። የጣዖት አምላኪ ማድረግ ይሄ ተግይሩ ኸልቅላህ ነው። ወመን የተኺዝ ሸይጣነ ወልየን ሸይጣንን ወዳጅ አድርጎ የሚይዝ ሚን ዱኒላህ ከአላህ ባሻገር ፈቀድ ኸሲረ ኹስራነ ሙቢና ግልጽ የሆነ ኪሳራን ከስሯል።